ሼፉ አይጥ። ሊንጉኒ ሲደነባበር የሚሰራው ሾርባ ውስጥ የማይሆን ነገር ጨማምሮ አበላሸው። ሬሚም ይህንን ሲያይ ሁሉም ሲወጡለት ጠብቆ ሾርባውን ለማስተካከል ሄደ። እናም የሚጣፍጡ ቅመማ ቅመሞችን ጨምሮ ሾርባውን ከማስተካከልም አልፎ እንዲጣፍጥ አደረገው። ከዛም እንደ ድንገት ጽዳት የሚሰራው ልጅ አየው። ሁለቱም በጣም ተደናገጡ። ከዛም ስኪነር የተባለው የሬስቶራንቱ ተቆጣጣሪ ሲመጣ ጽዳት የሚሰራው ልጅ ሊንጉኒ ሾርባውን እየሰራ መስሎት በጣም ተቆጣው። ከዛም ለምግብ ገምጋሚዋ ምግቡ ቀረበላት። ነገር ግን ገምጋሚዋ ሾርባውን በጣም ወዳው ነበረ። ስኪነርም ግራ ገብቶት ሾርባውን ሲቀምሰው እሱም ወዶታል። ነገር ግን ሊንጉኒን ስለማይወደው ሾርባውን በድጋሚ ሰርቶት ከጣፈጠለት ብቻ በሼፍነት እንደሚቀጥረው ነገረው። ሬሚ ሊያመልጥ ሲል ሁሉም አዩት። ከዛ ሁሉም እሱን ለመግደል ተረባረቡ። ሊንጉኒ ደግሞ ብልቃጥ በሆነች ዕቃ ያዘው። የሬስቶራንቱ አስተዳዳሪ የሆነው ስኪነር ሊንጉኒን አይጡን ውጭ አስወጥቶ እንዲገለው ነገረው። ሊንጉኒ ግን አይጡን መግደል አልፈለገም ነበር፣ ምክንያቱም ሾርባውን አጣፍጦ የሰራው አይጡ ስለሆነ ነው። እናም ሾርባውን የሚሰራለት ከሆነ እንደሚለቀው ነገረው። አይጡም ተስማማ። ሊንጉኒ ሲለቀው ግን አይጡ ቃሉን አጥፎ ሮጦ አመለጠው። ሊንጉኒም ተስፋ ቆረጠ። ሬሚ ግን የሊንጉኒን ማዘን ሲመለከት ተመልሶ መጣ። አብረውም ወደ ሊንጉኒ ቤት ሄዱ። ነግቶም ሊንጉኒ ከእንቅልፉ ሲነሳ ሬሚን ሲያየው አጣው። እናም ቤቱን ሲያየው ደግሞ ምግቦቹ በሙሉ ተተረማምሰዋል። ነገር ግን ወደ ኩሽናው ሲገባ ለካ ሬሚ ችክን ያለ እንቁላል እየሰራለት ነበር። ሲቀምሰውም በጣም ይጣፍጥ ነበር። ከዛም ሰዓቱን ሲያየው እንደረፈደ ሲገባው ሊንጉኒ ሬሚን ይዞት ወደ ሬስቶራንቱ ሄዱ። እናም ሱሪ ውስጥ ከቶት ገባ። ከዛም መስራት ጀመሩ። ሬሚም ሊንጉኒ የሚሰራበት መንገድ ትክክል አለመሆኑን ሲያይ ሊንጉኒን መንከስ ጀመረ። ከዛም ሊንጉኒ የእቃ ማስቀመጫ ክፍል ውስጥ ገብቶ ሰውነቱን ሲያየው እንዳለ ቆሳስሎ ነበረ። ከዛም የሬስቶራንቱ ተቆጣጣሪ ሲመጣ አይጡን አየው። ነገር ግን ሊንጉኒ ሬሚን ቶሎ ብሎ ጸጉር ውስጥ ደበቀው። ከዛም ወዲያውኑ የሆነ ሀሳብ መጣላቸው። ሀሳባቸውም ሬሚ የሊንጉኒን ሁለት ጸጉር ይዞ ሲያንቀሳቅሰው እጁም አብሮ ይንቀሳቀስ ነበር።
ልጆች፣ ሁሌም ቢሆን የሊሊ ተረቶች እንዲደርሷችሁ like እና subscribe ማድረጋችሁን እንዳትረሱ እሺ። ወዳችኋለሁ።
ከዛም ወደ ቤታቸው ተመለሱና ይህንኑ መለማመድ ጀመሩ። ከዛም ወደ ሬስቶራንቱ ተመለሱና መስራት ጀመሩ። የሬስቶራንቱ ተቆጣጣሪ ስኪነርም ሊንጉኒ የሰራውን ምግብ ሲቀምሰው በጣም ጣፈጠው። በሼፍነትም ቀጠረው። ሊንጉኒ ተቀጥሮ ገና ስራ ከመጀመሩ ሁለት ሰዎች የሊንጉኒን ምግብ ነው የምንፈልገው ብለው አዘዙ። ሊንጉኒ እና ሬሚ የታዘዙትን ምግብ ቆንጆ አድርገው ሰሩት። ከዛም ሬስቶራንት ውስጥ ሲመገቡ የነበሩ ሰዎች በሙሉ የሊንጉኒን ምግብ ማዘዝ ጀመሩ። ነገር ግን የሬስቶራንቱ አለቃ ስኪነር የተባለው ሰውዬ ሊንጉኒን ስለተጠራጠረው የሚያሰክር መጠጥ ሰጥቶት እውነቱን እንዲነግረው ለማድረግ ሞከረ። ሬሚ ደግሞ ሊንጉኒ የሰጠውን ምግብ እየበላ አረፍ አለ። ነገር ግን ወዲያውኑ የሆነ የሚንኮሻኮሽ ነገር ሰማ። ለካ ወንድሙ ነበረ። የሬሚ ወንድምም ሬሚን ይዞት ወደ ቤተሰቡ ተመለሰ።
ሊንጉኒ ለአለቃው ምንም ሳይነግረው ቀረ። አለቃውን በጣም ስለተናደደ የሬስቶራንቱን ኩሽና ሳያጸዳ እንዳይሄድ አስጠንቅቆት ሄደ። ሬሚ ለአባቱ እዛ ብዙ ስራ እንደሚጠብቀውና እዚህ ከነሱ ጋር ጊዜ ማሳለፍ እንደማይችል ሲነግረው አባትየውም ለሬሚ በወጥመድና በመርዝ የሞቱትን አይጦች አሳየው። ሬሚ ግን አባቱ ያለው ነገር ስላልተዋጠለት ጥሎት ሊንጉኒ ጋር ሄደ። ሬሚ ሬስቶራንቱ ውስጥ ሲገባ ሊንጉኒ በጣም ሰክሮና ደክሞት ስለነበር መሬቱ ላይ ተኝቶ ነበር። እናም እንደምንም ጸጉሩን እየጎተተ ለማንሳት ሞከረ። ተሳክቶለትም ሊንጉኒ እንደተኛ ምግብ መስራት ጀመሩ። ሴቷ ሼፍም ሊንጉኒ ተኝቶ ሬሚ ምግቡን እየሰራ እንደሆነ ስላላወቀች ሊንጉኒን እያናገረችው ነበር። ሊንጉኒም እንቅልፍ ስለወሰደው መልስ አልመለሰላትም ነበር። ንቀት መስሏት በጥፊ ስትመታው ደንግጦ ተነሳ።
ልጆችዬ፣ ሁሌም ቢሆን የሊሊ ተረቶች እንዲደርሷችሁ like እና subscribe ማድረጋችሁን እንዳትረሱ እሺ። ወዳችኋለሁ። ሼፉ አይጥ ክፍል 3 በቀጣይ ቪዲዮ ይቀጥላል። ቻው።